የጦቢያ ቤተሰቦች ተመልሰናል። እችኛዋን ታሪክ ደግሞ የጻፈው ገጣሚና ደራሲ አሌክስ አብርሃም ነው። የጻፈው በፌስቡክ ፔጁ ነው። አስተምህሮት ስላላት ነው ለእናንተ ላደርስ የፈለግኩት። ታሪኩ እንደዚህ ነው። አንድ teacher በለጠ የሚባሉ መምህር አሉ። አማርኛ መምህር ናቸው። አምስተኛ ክፍሎችን ነው የሚያስተምሩት። Teacher በለጠ ከሚያስተምሩት መጽሐፍ ጋር ሁሌ ፍቅር እስከ መቃብርን ይዘው ነው ወደ class ውስጥ የሚገቡት ወይም ወደ ክፍል የሚገቡትና ወደ ክፍል ሲገቡ ሁሌ ከመጽሐፋቸው ጎን ለጎን ፍቅር እስከ መቃብር ስላለ ትምህርታቸውን ከማስተማራቸው በፊት ስለ ፍቅር እስከ መቃብር የተወሰኑ ነገሮችን ለተማሪዎቻቸው ሁል ጊዜ ያወሳሉ። Teacher በለጠ ፍቅር እስከ መቃብርን ደጋግሞ ከማንበባቸው የተነሳ በገጽ በገጽ ሳያዩት መጽሐፉን ሁሉ ታሪኩን እንዲሁ መናገር ይችላሉ ይላል። ታዲያ teacher በለጠ አንድ ቀን የ class ኡን ወይም ደግሞ የክፍሉን ጎበዝ ተማሪ ሀናን ያስነሷትና ሀና የሰው ልጅ መሰረታዊ ነገር ምንድን ነው ብለው ይጠይቋታል። ሀናም ትነሳና የሰው ልጅ መሰረታዊ ነገር መጠለያ፣ ምግብና አልባሳት ናቸው ብላ ስትዘረዘር teacher በለጠ ግን አይደሉም፣ እነሱ ሀሰት ነው፣ የሰው ልጅ መሰረታዊ ነገሮች አይደሉም ይሏታል። የሰው ልጅ መሰረታዊ ነገር ፍቅር ነው ብለው ይነግሯቸዋል። ከፍቅር እስከ መቃብር ላይ ሁሌ በምነግራችሁ ታሪክ ውስጥ በዛብህ ምግብ ቸግሮታል? እኔ አልቸገረውም። በዛብህ የሚጠጣ ቸግሮታል? እኔ አልቸገረውም። በዛብህ መጠለያ ቸግሮታል? እኔ አልቸገረውም። ታዲያ በዛብህን አባይ በረሃ ወስዶ የሽፍታ እራት ያደረገው ምንድን ነው? ፍቅር ነው። ስለዚህ የሰው ልጅ መሰረታዊ ነገር ፍቅር ነው ብለው አስተምረው ወጡ። በስንተኛው ቀን ደግሞ የሳይንስ አስተማሪ ገብቶ ፈተና ሲፈትናቸው የሰው ልጅ መሰረታዊ ነገሮች ምንድን ነው ብሎ በፈተናው ጥያቄ ላይ ያቀርባል። ሀና ሆይሻ teacher በለጠ በነገሯት መልኩ የሰው ልጅ መሰረታዊ ነገር ፍቅር ነው ብላ ትመልሳለች። ታዲያ ፈተናው ሲታረም የሳይንስ አስተማሪው እቺ ሀና ፍቅር ብላ መመለሷን አይቶ በጣም በመገረም ትልቅ X ያደርግባታል። እሱም መምህሩም እቺ ልጅ ፍቅር ሳይዛት አይቀርም ብሎ በውስጡ ያስባል። ታዲያ አንድ ቀን የዳይሬክተሮች ቢሮ አካባቢ ይሄድና በሳይንስ ትምህርቴ ላይ የሰው ልጅ መሰረታዊ ነገሮች ምንድን ናቸው ብዬ ፈተና ላይ ሲጠይቅ ጎበዟ ተማሪ ሀና ፍቅር ብላ መለሰች፣ ፍቅር ሳይዛት አይቀርም ብለው ለአስተማሪዎች ሲያሟት teacher በለጠ ይሰማሉ። Teacher በለጠ ታዲያ በክፍለ ጊዜያቸው ወደ ሀና class ሲገቡ ሀናን ያስነሷትና ሳይንስ አስተማሪ የሰው ልጅ መሰረታዊ ነገሮች ምንድን ነው ብሎ ጠይቆ ፍቅር ብለሽ ስትመልሺ X አረግሽ አይደል? ዝም በያቸው፣ እነሱ ነፍሳችንን ማረም ስለማይችሉ ነው። በሱ ያጣሽውን 5 mark እኔ እሰጥሻለሁ ብለዋት አጽናንተዋት ወጡ ይላል። ታዲያ በዋነኛነት ታሪኩ ሊያነሳው የፈለገው ደራሲና ገጣሚ አሌክስ አብርሃም የፍቅርን ታላቅነት ኃያልነት ለመናገር ያደረገው ትዕይንት ነው።